ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ልጆች፣ የአሱና ልጆች፣ እንዴት ነው ጾሙ? ቆንጆ ነበረ ዛሬ? ሁላችሁም ጾመኛ ነበራችሁ አይደለም? አፈጠራችሁ? እስቲ እቺን ያዙ። እስቲ ያዝ ያዝ አድርጓት፣ ያዝ ያዝ አድርጓት። ቢስሚላህ ማሻአላህ ጣፋጭ ነች። ያዟት ያዟት ያዟት። ለጾመ ሰው በጣም ትመቻለች። ያዟት ያዟት ያዟት። እየበላችሁ እየበላችሁ። እና እንደምታውቁት ይሄ ረመዳን ወር ለምን ከሌሎቹ ወር እንደተለየ ታውቃላችሁ? ይህ ወር ከረመዳኖች ሁሉ ትልቁ፣ ታላቁ፣ የተከበረው፣ የተወደሰው፣ ቁርአን የወረደበት፣ ነቢያችን አለይሂ ሰላቱ ወሰላም ብዙ መከራ ብዙ ስቃይ ያዩበት፣ ብዙ ታሪኮችን ያደረጉበት ስለሆነ ይሄ ረመዳን ወር ከወራቶች ሁሉ የተቀደሰ፣ የተከበረ፣ በጣም የላቀ ወር ነው። እሺ ልጆች፣ ስለዚህ እንደምታውቁት ሙስሊሞች ይህንን ወር ከሁሉም ወር በላይ ያልቁታል፣ ያከብሩታል። ለምን ይመስላችኋል? በዚህ በረመዳን ወር ውስጥ ከሌሎች ጊዜ የተሰራው ኢባዳ አጅሩ ወይም ምንዳው እጅግ በጣም ከፍ ያለውን ምንዳ አላህ ስለሚሰጠን ነው። ስለዚህ ረመዳን በማንኛውም ሙስሊም ላይ የወጀበ ቢሆንም በእስላም ውስጥ እጅግ በጣም አንጸባራቂ ግዴታ ከሆኑት ፈራኢዳዎች ወይም ግዴታዎች መካከል ረመዳን አንዱ ነው። ከታላላቆች አምልኮቶችም ረመዳን አንዱ ነው። ስለዚህ ነው በእስላም ረመዳን የወራቶች ንጉስ የሚባለው። ምን ይባላል? ለዚህ ነው ረመዳን የወራቶች ንጉስ የሚባለው። ባረከላሁ ፊኩም። እናንተ ዛሬ ረመዳኑ እንዴት ነበረ? መጀመሪያ እስቲ ከስሁር በፊት፣ ከመጾማችሁ በፊት እንዴት እንደተነሳችሁ የሚያስታውስ ሰው አለ? እስቲ መሐመድ ትነግረኛለህ? እሺ ሀላ ንገረኝ። ማን ነው የሚነግረኝ? መጀመሪያ እንበል እቤታችሁ ውስጥ የተሞላው ሰዓት ደወለ። ከዛ ስሁር በላችሁ አይደለም እንዴ? ከዛ በኋላ ሰላት አዛን እስከሚል ድረስ ቁጭ ብላችሁ ትንሽ ቁርአን ቀራችሁ፣ ዚክር ዘከራችሁ። እነ መሐመድ ደግሞ ወደ መስጊድ ሄዳችሁ አይደለም እንዴ? ከዛ በኋላ እንዴት ነው የሆነው? ሙሉ ቀን ስትጾም እንዴት ነው? ራበህ? አራበህም አይደለም? ማሻአላህ። አንተስ አራበህም? ስለዚህ ልጆችዬ በዚህ በረመዳን ወር ውስጥ ድሮ በሰሃቦች ጊዜ፣ በነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ጊዜ የነብዩ ስም ሲጠራ ሰለላሁ ዐለይሂ ወሰለም ይባላል። አልተባባልንም እንዴ? ሰለላሁ ዐለይሂ ወሰለም። ህፃናት እድሜያቸው ለአቅመ አዳም ወይም ለአቅመ ሔዋን እስከሚደርሱ ድረስ ምን ይሉ ነበረ? እሜቴ አይሻ ረመዳንን እናበረታታቸው ነበረ፣ ረመዳንን እናስተምራቸው ነበረ። ሰዓት ደርሷል፣ አይዟችሁ፣ እየመሸ ነው፣ አሁን አስር ደርሷል፣ አሁን መግሪብ ደርሷል እያልን እናበረታታቸው ነበር እንጂ ህፃን ነው ብለን እንዲያፈጥሩ አናደርጋቸውም ይሉ ነበር። የሆነ ሆኖ ረመዳን የራሱ የጾም ምን አለው? ቅደም ተከተል አለው። ረመዳኑ የሚወጅብበት ወይም ግዴታ የሚሆንበት ሰው አለ። እንደዚሁም በተጨማሪ ረመዳንን የሚያበላሹ ነገሮች አሉ። ረመዳንን የሚያበላሹ ነገር፣ ጾማችንን የሚያበላሹ ነገሮች የሚነግረኝ ሰው አለ? ምግብ መብላት፣ ማንም ይነግረኝ? ውሃ መጠጣት። ይሄ የዛሂር ጾምን ያበላሽብናል። ጾማችንን የምንጾመው እንዴት ነው? አላሁ ጀለ ጅላሉሁ ባዘዘን መሰረት፣ ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ይሆናል። ስለዚህ አሁን ጾማችንን ከሚያበላሹ ነገሮች ውስጥ እኔ ነገርኳችሁ። መልሶ የሚነግረኝ ማን ነው? እስቲ።
ምግብ መብላት፣ ውሃ መጠጣት፣ ይሄ የዛሂር ጾማችንን የሚያበላሽ ነገር ነው። ረመዳን የምንሐርመው ከምንኛው ሰዓት ጀምረን ነው? ፈጅር አለ። ጎህ ሲቀድ ይባላል። እውነተኛ ጎህና ውሸተኛ ጎህ ይባላል። አልፈጅር ሳዲቅና አልፈጅር አልካዚብ ይባላል። ስለዚህ አልፈጅር ሳዲቅ ከመሆኑ በፊት ምን እናደርጋለን? ስሁር በልተን ጨርሰን እንነይታለን። ከዛ በኋላ ሰላታችንን እንሰግዳለን። ከዛ በኋላ ቁርአን እየቀራን እየዘከርን በዚህ መልኩ እንውላለን ማለት ነው። በረመዳን ወር ውስጥ ሙስሊሞች ወደ መስጊዶች ሲመላለሱ ታያላችሁ። ሙስሊሞች በብዛት አብሮ ሲበሉ፣ አብሮ ሲጠጡ፣ ወደ መስጊድ ብዙ ብዙ ሆነው ሲመላለሱ ታያላችሁ አይደለም እንዴ? ስለዚህ ይሄ ነገር በረመዳን ወር ውስጥ ብቻ መሆን የለበትም። እንደ ሙስሊም አመቱን ሙሉ ከእስላም የሚጠበቀው ደግነቱም፣ ማብላቱም፣ ማጠጣቱም፣ ሰደቃ ማድረጉም አመቱን ሙሉ በእንደዚሁ መልኩ ከኛ ላይ ይጠበቃል ማለት ነው። ስለዚህ በዚህ በረመዳን ሰዎች ጥሩ ስራ ይሰራሉ፣ ይጠያየቃሉ። ልጆች እናታቸውን ይዘይራሉ፣ አባታቸውን ይዘይራሉ፣ አቃሪባቸውን ዘመዳቸውን ይዘይራሉ። አይደለም እንዴ? ለምን ይመስላችኋል እንደዚህ የሚሆነው? ይህ ወር ማንኛውም የሰራችሁት ስራ ከሌላ ጊዜ ከሌላ ወራት የተሻለ የሚበልጥ ምንዳ ወይም ክፍያ ከአላህ ዘንዳ ስለሚሰጠን ነው ማለት ነው። ስለዚህ በዚህ ወር የሰራችሁት ኸይር ስራ ሁሉ አላህ በእጥፍ በእጥፍ በእጥፉ አድርጎ ሊሰጠን ቃል ስለገባ ለዚህ ነው ሰዎች በዚህ ወር ኸይር የሚያበዙት። ስለዚህ በዚህ ወር እናንተም ከአመት አመት ከዘመን ዘመን በዚህ በኸይር ስራ ትቀጥላላችሁ አይደለም? ማሻአላህ። እሺ፣ የዛሬውን ትምህርታችንን እዚህ ላይ አብቅተናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።